ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችሁ ላይ ከደህንነት አንጻር እንደዚሁም ደግሞ የኮምፒውተራችሁን ፍጥነት ከመጨመር አንጻር ማስተካከል ያሉባችሁን በጣም ወሳኝ setting ኦችን አሳያችኋለሁ ማለት ነው። ወደ 9 አካባቢ ናቸው። እነሱን የግዴታ አሁን መቀየር አለባችሁ ማለት ነው። እንዴት መቀየር እንደምትችሉ በዝርዝር አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እኔም የተለያዩ ቪዲዮዎች እንድሰራላችሁ ያነሳሳኛል። አሁን ቀጥታ ወደ ዛሬው እንሄዳለን። መጀመሪያ ማስተካከል ያለባችሁ እዚህ ጋር የምትመለከቱት ነው ማለት ነው። ወደ local account መቀየር አለባችሁ account ኣችሁን። አሁን በ default ኡ ብዙ ጊዜ ምን ይሆናል፣ በ Microsoft account ካላችሁ በሱ ይቀመጣል ማለት ነው። ከዛ ለመቀየርም ስትፈልጉ administrator አይደላችሁም ይላችኋል። እንደዚሁም በአጋጣሚ አሁን hack ብትደረጉ መልሳችሁ login ለማድረግ በጣም ነው የሚያስቸግራችሁ፣ አሁን የማሳያችሁን setting ካላስተካከላችሁ ማለት ነው። ስለዚህ እሱን ለማስተካከል setting ጋር ትሄዳላችሁ። በመቀጠል account ጋር ሄዳችሁ ማስተካከል ነው። አሁን አብረን እንቀይርና ላሳያችሁ። እዚች start menu ጋር ትመጣላችሁ። ከዛ right click መንካት ነው። በመቀጠል ከላይ setting የምትላለች እችኛዋ ማለት ነው። ከዛ ለዋ ላይ left click ን እንደዚህ ትነካላችሁ። ከዛ ወደዚህ ነው የሚያመጣችሁ። በ shortcut ም ከፈለጋችሁ Window I ን ስትነኩ ቀጥታ ወደዚህ setting ያመጣችኋል። እዚህ ከመጣችሁ በኋላ የምትመለከቷት accounts የምትላለች። ስለዚህ እሷ ላይ click ታደርጋላችሁ። Account ጋር ስትመጡ your info ይላል። እንደምታዩት እዚህ ጋር your info የሚል አለ። ካልመጣችን click ማድረግ ነው የሚጠበቅባችሁ። አሁን administrator ኡ እንደምትመለከቱት የ Microsoft account ኤ ነው ማለት ነው። ስለዚህ ይህንን ወደ local account ቀይራለሁ። እሱን ለማድረግ ከስር ዝቅ እላለሁ እንደምትመለከቱት። ከዛ በኋላ sign in with local account ይላል። እናንተ ጋር local account ከሆነ በተቃራኒው ወደ Microsoft account ልቀይረው ይላችኋል። እኔ ግን አሁን እዚህ ጋር እንደምታዩት እችኛዋ @gmail.com ብላ የ Microsoft account ነች። ስለዚህ sign in with local account instead የምትለዋን click አደርግባታለሁ። እዚህ ከመጣችሁ በኋላ መቀየር ትፈልጋላችሁ የሚል እንዲህ አይነት message ይጽፍላችኋል። በመቀጠል እዚች ጋር ትመጡና next ትላላችሁ። Next ስትሉ password ኣችሁን አስገቡ ይላችኋል ማለት ነው። ከዛ እዚህ ጋር password ኣችሁን ታስገባላችሁ። ከዛ password ኣችሁን ካስገባችሁ በኋላ እዚች ጋር መታችሁ okay የምትለዋን ነው የምትነኩት። በመቀጠል ስም ይጠይቃችኋል፣ ወይም የ user account ኣችሁን ስሙን ማን ልበለው ይላችኋል። እኔ አሁን አድናቆት ብዬ ከዚህ በፊት አስገብቼው ስለነበረ ነው። ደስ ያላችሁን እዚህ ጋር ማስገባት ትችላላችሁ። ከዛ password ነው የምታስገቡት። Password እዚህ ጋር የምታስገቡት ምንድን ነው? ኮምፒውተራችሁን ዘግታችሁ ወይም ከፍታችሁ በምትገቡ ሰዓት የምትጠቀሙበትን password ነው። ስለዚህ አዲስ password እዚህ ጋር መስጠት ትችላላችሁ። እኔ አሁን ለእናንተ ለማሳየት አጠር ያለች password አስገባው። ከላይ ያስገባኋትን password በድጋሜ እዚህ ጋርም አስገባታለሁ። ከዛ እዚህ ጋር ድንገት password ኣችሁ ከጠፋ hint ስጡኝ ይላችኋል ማለት ነው። ስለዚህ hint ትሰጡታላችሁ። የተለያዩ hint ኦችን መስጠት ይቻላል ማለት ነው። ያው እንደዚህ አይነት hint ሰጠሁት፣ ሲጠፋብኝ ይሄን አስገባለትና የምታስታውሱትን ማስገባት ጥሩ ነው፣ እዚህ ጋር እንዲያግዛችሁ ለማግኘት ማለት ነው። ከዛ እዚህ ጋር መታችሁ next ትላላችሁ። ከዛ ከስር sign out and finish የሚል ይመጣላችኋል። እሱን ስትነኩት ኮምፒውተራችሁ ራሱ ይዘጋና ተመልሶ በአዲሱ password ኣችሁ ከፍታችሁ ትገባላችሁ። አሁን እኔ ዘግቶ ራሱ ተከፍቷል። እንግባና check እናድርገው። እዚች ጋር setting ጋር ልምጣ። ከዛ በኋላ account የሚለው ጋር እመጣለሁ በድጋሚ። እንደምታዩት your info የሚለው ወይም እዚህኛው ጋር ስትመጡ ቅድም የተቀመጠው በ Microsoft account የነበር፣ አሁን ግን local account ብሎ እኔ ባስገባውለት በአዲሱ ስም ሆኗል። ስለዚህ የተለያዩ application ኦችን ወይም ሶፍትዌሮችን አሁን እንትን በምታደርጉ ጊዜ administrator አይደላችሁም እያለ የማያስቸግራችሁም። እንዳልኳችሁ ደግሞ hack ም ብትደረጉ ለመመለስ ይሄኛው በጣም የተሻለ ነው ማለት ነው። ስለዚህ ወደ local account ትቀይራላችሁ። ሁለተኛው ደግሞ እዚህ ጋር የምትመለከቱት disable fast startup ነው ማለት ነው። ለምሳሌ ይህን ነገር ካላስተካከላችሁ ኮምፒውተራችሁን shutdown ስታደርጉት እንደዚሁም restart በምታደርጉበት ጊዜ ያልተዘጉ የተለያዩ ነገሮች ውስጥ ላይ ስለሚኖሩ እነዛ ደግሞ trash ሆነው ይቀመጣሉ እዚህ ጋርም እንደምታዩቸው ማለት ነው። ስለዚህ ኮምፒውተራችሁ fresh ሆኖ አይነሳላችሁም ወይም ደግሞ በምትፈልጉት ደረጃ functional አይሆንም ማለት ነው እዚህ ጋርም እንደምትመለከቱት። ስለዚህ fast startup ን ማስተካከል አለባችሁ። እሱን ለማድረግ እዚህ ጋር ያለውን step መከተል ነው። Power plan ጋር ትሄዳላችሁ። ከዛ change ብላችሁ መቀየር ነው። አሁን እሱን አብረን ቀይረነው እንመጣለን። ለመቀየር እዚች ጋር ትመጣላችሁ፣ የ start ምልክቷ ጋር፣ ከዛ right click ትነካላችሁ። በመቀጠል እዚች ጋር search የምትላለች እሷን ነው የምትነኩት። ከዛ power and sleep ብላችሁ search ታደርጋላችሁ። እንደምታዩት መጻፍ ሲጀምር ይመጣልኛል። ይሄኛው ነው Power and sleep setting ይላል የምትመለከቱት። Left click እነካበታለሁ። ከዛ ወደዚህ setting ያመጣኛል። እዚህ ከመጣችሁ በኋላ additional power setting የሚል እዚህ ጋር አለላችሁ። Click ታደርጉበታላችሁ ይሄንን። በመቀጠል እዚች ጋር የምታዩት choose what the power button do የምትላለች። አሁንም እሷን click ታደርጋላችሁ። እሷን ስትነኩ ቀጥታ ወደዚህ ያመጣችኋል። Shutdown setting ወይም ከመዝጋት ጋር የተያያዙ የተለያዩ setting ኦች እዚህ ጋር አሉላችሁ ማለት ነው። እኔ አሁን እቺን turn off አድርጊያታለሁ። እናንተም እቺን ማጥፋት አለባችሁ። አሁን መጥቼ ግን ለማጥፋት እንደዚህ click ባደርግ አይሰራም። ስለዚህ edit እንዲደረግላችሁ ከላይ ትመጣላችሁ። ከዛ change setting that are currently unavailable የሚለውን ትነኩታላችሁ። ከዛ እንደምታዩት ይከፈትላችኋል። Off አድርጌዋለሁ እንዳልኳችሁ። እናንተ ጋር እንደዚህ ሆኖ ካገኛችሁት click ታደርጉና ታጠፉታላችሁ ማለት ነው። ይህን ካጠፋችሁ በኋላ እዚች ጋር መታችሁ save changes የሚለውን ትነካላችሁ። ከዛ በኋላ ይህንን X ብላችሁ መውጣት ትችላላችሁ ማለት ነው። አሁን ኮምፒውተራችሁን ዘግታችሁ ስታበሩ እንደዚሁም ደግሞ restart በምታደርጉ ጊዜ fresh የሆነ ኮምፒውተር ወይም ደግሞ Window ታገኛላችሁ ማለት ነው። ሁለተኛው ማስተካከል ያለባችሁ ደግሞ እዚህ ጋር የምታዩት ነው። Turn off immediate restart after Windows update። ለምሳሌ Window ኣችሁ update ራሱ ሊያደርግ ይችላል፣ ወይም እናንተ እያደረጋችሁት update ኡን ሲጨርስ ወይም restart ማድረግ ሲፈልግ ለእናንተ ሳያስፈቅዳችሁ restart ያደርጋል። እናንተ ደግሞ ለምሳሌ PowerPoint ላይ፣ Word ላይ፣ Excel ላይ የተለያየ ወይም edit እያደረጋችሁ ቪዲዮ ስራዎችን እየሰራችሁ ሊሆን ይችላል። እሱ background ላይ ግን update አድርጎ ሲጨርስ ራሱ restart እያደረገ ስራችሁን ያቋርጣችኋል ማለት ነው። ስለዚህ እሱ እንዳይሆንባችሁ እዚች ጋር search menu ጋር ትመጡና right click ትነካላችሁ። በመቀጠል አሁንም search የምትለዋን ነክታችሁ Windows update ወይም check for update ብላችሁ መጻፍ ይቻላል። ካልሆነ ደግሞ ቀጥታ setting የምትላለች እሷን ትነካላችሁ። Setting ጋር ከመጣችሁ በኋላ update and security የሚል አለ፣ እዚች ጋር click ታደርጉበታላችሁ። በመቀጠል እንደምታዩት Window update የሚለው active ሆኗል። ካልሆነ እዚች ጋር Window update ብላችሁ እናንተ ትነኩታላችሁ። ይህን ካደረጋችሁ በኋላ ከስር advanced option የሚል አለላችሁ ማለት ነው። Click ታደርጋላችሁ እሱ ላይ። በመቀጠል እዚህ ጋር ያሉት ነገሮች እንዳለ off አድርጊያቸዋለሁ። በተለይ አሁን ያልኳችሁ ይሄኛው ነው። Restart this device as soon as possible when restart is required ይላል። Restart ማድረግ ካስፈለገው በራሱ ያደርጋል ማለት ነው። አሁን ይሄኛውን on ብታደርጉት። ስለዚህ ምን ታደርጋላችሁ? ይችኛዋን እዚች ጋር off ታደርጓትና ታጠፏታላችሁ። ሌላው ደግሞ Window ኣችሁ ላይ privacy setting ኦች አሉ። በጣም ብዙ ናቸው። እነሱን ነው የምታስተካክሉት። Setting ጋር ትሄዳላችሁ። ከዛ ጀነራል ብዙ አይነት አማራጮች አሉ። እነሱን አይተናቸው መምጣት እንችላለን። አሁንም እዚች start menu ጋር ትመጡና right click ትነካላችሁ። በመቀጠል setting የሚል አለላችሁ ይሄኛው ማለት ነው። Click ታደርጉበታላችሁ። ከዛ እዚህ ከመጣችሁ በኋላ እንደምታዩት privacy የሚል አለ። Click ታደርጋላችሁ እሱንም። ከዛ እዚህ ጋር በጣም ብዙ አማራጭ አለ እንዳልኳችሁ። አሁን ጀነራል ላይ ነው ያለሁት የመጀመሪያው ጋር። ይሄ ደግሞ ከኮምፒውተር ፍጥነት አንጻር በጣም ነው የሚጠቅማችሁ። እነዚህ ነገሮች የማሳያችሁን እዚህ ጋር ካጠፋችሁ ኮምፒውተራችሁ የተሻለ ፈጣን ነው የሚሆንላችሁ። Off off አድርጊያችኋለሁ እዚህ ጋር እንደምትመለከቱት ማለት ነው። እናንተም ይሄንን off ታደርጋላችሁ። ሌላው speech ነው እዚህ ጋር የምትመለከቷት click ታደርጉና እችኛዋ ነች ማለት ነው። Off አደርጋታለሁ። እቺንም በተመሳሳይ እዚች ጋር አለችላችሁ ማለት ነው። Inking የምትለዋ እሷንም እነካታለሁ። ከዛ off አደርጋለሁ ማለት ነው። እንዲህ እየወረዳችሁ እነዚህ off ታደርጋላችሁ። ይሄኛውንም click አደርጋለሁ። ከዛ እንደምታዩት off አድርጌዋለሁ እኔ። ይሄንንም ታደርጋላችሁ። ሌላው location ኣችሁ ነው። እዚህ ጋር እንደምትመለከቱት location ንም እንደምታዩት እዚህ ጋር off አድርጌያቸዋለሁ። እነዚህ ከ privacy አንጻር እንደዚሁም ደግሞ ከፍጥነት አንጻር በጣም ወሳኝ ናቸው። ካሜራንም ማጥፋት ትችላላችሁ ማለት ነው። Background ላይ እየሰራ እንትን እንዳይበለባችሁ ወይም busy እንዳያደርግባችሁ። ሌሎቹንም እንደዚህ እየወረዳችሁ ታጠፋላችሁ ሙሉን ማለት ነው እዚህ ጋር ያሉትን። ዋናው ግን እዚህ ጋር የምትመለከቱት ነው። Background app የሚል አለ። Click ታደርጋላችሁ። ከዛ እንደምታዩት እኔ ሁሉንም off አድርጌያቸዋለሁ። እነዚህ ነገሮች አሁን background ላይ የሚሰሩ ነበሩ። እኔ ግን እዚህ ጋር እንዳለ አጥፍቻቸዋለሁ። እናንተ ጋር እንደዚህ on ሆኖ ልታገኙ ትችላላችሁ። ሁሉንም ማብራት ከፈለጋችሁ እየመጣችሁ ላዩ ላይ ማብራት ነው ማለት ነው። ነገር ግን background ላይ run ስለሚያደርጉ ኮምፒውተራችሁን በጣም busy ነው የሚያደርጉት። ስለዚህ እችን setting እዚች ጋር መጣችሁ ታጠፏታላችሁ። የምትፈልጉት የተወሰነ ነገር ካለ ማብራት ይቻላል። ነገር ግን ሁሉንም እንደዚህ ካጠፋችሁ በኋላ የምትፈልጉት ሲኖር ብቻ ማብራትም ትችላላችሁ ማለት ነው።
ሌላው ደግሞ እዚች ጋር የምትመለከቱት ሪሙቭ ስታርታፕ አይተምስ ነው። የተለያዩ application ኖች ሊሆኑ ይችላሉ። ብዙ ነገሮች ኮምፒውተራችሁን ስታበሩ አብረው ይበራሉ። ያ ደግሞ ኮምፒውተራችሁ በሚነሳ ጊዜ በጣም ብዙ ጊዜ እንዲፈጅ ያደርገዋል ማለት ነው። ስለዚህ እሱን ነው የምታስተካክሉት። ካልተስተካከለ ግን እዚህ ጋርም እንደምትመለከቱት ኮምፒውተራችሁ slow እንዲሆን ነው የሚያደርገው ማለት ነው፣ በተለይ በምትከፍቱት ሰዓት። ስለዚህ እሱን ለማስተካከል Task Manager ጋር ትሄዳላችሁ። ከዛ Startup ጋር ነው የምትሄዱት። አይተነው እንመለስ። Task Manager ጋር ለመሄድ ባዶ ቦታ ላይ ከስር መታችሁ right click ትነካላችሁ፣ ወይም የ mouse ኣችሁን የቀኝ ክፍል፣ ከዛ Task Manager ይላል፣ ይሄን ትነካላችሁ። በ shortcut ከፈለጋችሁ ደግሞ Control Shift እና Escape ን ትነካላችሁ። ከዛ በቀጥታ እንደምታዩት Task Manager ኡ ይከፈታል። እንዲታያችሁ ሰፋ ላድርገው። እዚህ ከመጣችሁ በኋላ እዚች ጋር Startup የምትላለች፣ እቺ የምታዩት ነች። Click ታደርጉባታላችሁ። ከዛ እዚህ መታችሁ disable ታደርጋላችሁ አብዛኛውን ነገር፣ አለበለዚያ ኮምፒውተሩ ሲከፈት አብሮ ስለሚከፈት በጣም busy ነው የሚያደርጉባችሁ። ለምሳሌ Internet Download Manager ኮምፒውተሩ ሲከፈት አብሮ እንዲከፈት አልፈልግም። ስለዚህ right click disable እለዋለሁ። ኮምፒውተሩ አሁን ሲነሳ አብሮ አይነሳም። ኮምፒውተር የተሻለ ፈጥኖ ይነሳልኛል። ሌላው disable ማድረጊያ መንገድ አንዱ ላይ መታችሁ click፣ ከዛ እዚህ ጋር disable ማድረግ ነው ማለት ነው። እዚህ ጋር ግን ፕሮግራሞችን ዋና ዋና ነገሮችን ሳይሆን disable የምታደርጉት እነዚህ የምታውቋቸውን ነገሮች ግን disable ታደርጋላችሁ። ለምሳሌ Microsoft Edge አብሮ እንዲነሳ ካልፈለኩ እዚች ጋር click፣ ከዛ መጥቼ disable ማድረግ እችላለሁ። ያ ደግሞ ኮምፒውተራችሁ የተሻለ ፈጥኖ እንዲነሳ ያደርገዋል። ሌላው እዚህ ጋር የምታዩት ነው change user account control ወይም ደግሞ UAC ይባላል። ይሄ user account control ለማለት ነው፣ በምህጻረ ቃል ሲጻፍ ነው። እሱንም ለማግኘት Control Panel ጋር ሄዳችሁ username ብላችሁ ነው የምታገኙት። ካልሆነ እዚህ ጋር ሙሉን ይሄንን search bar ላይ መጻፍ ትችላላችሁ ማለት ነው። ሁለቱን አማራጭ መጠቀም ይቻላል። በ Control Panel ልክፈተውና ላሳያችሁ። Right click፣ ከዛ እዚህ ጋር search ማድረጊያዋን ነካኋት። Control Panel ብዬ መጻፍ ጀምራለሁ። ገና መጻፍ ሲጀምር ከላይ best match ላይ መጥቶልኛል። ይሄ ነው Control Panel። ስለዚህ click አደርግበታለሁ። ከዛ ቀጥታ ወደዚህ ያመጣችኋል። እንዲታያችሁ ሰፋ ላድርገው። በመቀጠል user account ይላል እዚች ጋር እንደምታዩት click አደርግበታለሁ ማለት ነው። ከዛ እንደምታዩት እዚች ጋር በድጋሜ user account የምትለዋ ትመጣለች። Click ታደርጉባታላችሁ። ከዛ ከስር ዝቅ ትሉና change user account control setting ይላል ይሄኛው ማለት ነው። Click ነው የምታደርጉበት። ከዛ እነዚህን አማራጮች ያመጣላችኋል። እንደምታዩት አራት ደረጃዎች ነው ያሉት። አሁን ያለሁበት እኔ ከላይ ነው፣ recommended የሚደረገው ነው ብሎኛል። ይሄ ደግሞ ከምን ጋር የተያያዘ ነው? ለምሳሌ always notify when ይላል። እዚህ ጋር እንደምታዩት መቼ ነው notify ማድረግ ይለኛል። አንደኛ የተለያዩ app ኦችን አሁን install በማድረግ ጊዜ ያሳውቀኛል፣ በምከፍት ጊዜ ያሳውቀኛል እንደምትመለከቱት ማለት ነው። ከላይም እንደምታዩት choose when to be notified about changes to your computer ይላል። እያንዳንዷን change በምታደርጉ ጊዜ ያሳውቃችኋል። ላሳያችሁና ምሳሌ ልምጣ። አንድ ነገር መክፈት ከፈለኩኝ አሁን right click ነካው እዚች ጋር። ከዛ በኋላ search ላድርግ። ለምሳሌ CMD ወይም ደግሞ command prompt ኡን ልክፈትና ላሳያችሁ። መጣሁኝ ላው ላይ run as administrator እለዋለሁ። እንደምታዩት እንዲህ አይነት message አምጥቶልኛል ማለት ነው። ስለዚህ notify አድርጎኛል። ልትቀይር ነው ይሄን ነገር፣ ከተስማማው yes እላለሁ፣ ካልተስማማው no እላለሁ። ስለዚህ ሌሎች ነገሮችንም እንደዚህ በምታስገቡ ጊዜ እንዲያሳውቃችሁ የምታደርጉበት ቦታ ነው ይሄ ማለት ነው። እኔ አሁን ከላይ ስላደረኩት ነው። ከስር ከፈለጋችሁ እዚች ጋር click፣ እንደምታዩት ይለያያል ደረጃቸው። ሁለቱ አሁን ይሄኛውና ይሄኛው recommend የሚደረጉ ናቸው ይላል። የሚያሳውቀኝ እዚህ ጋር እንደምትመለከቱት notify me when apps try to make changes ወይም ደግሞ በ default ኡ ሊቀይሩ ሲሞክሩ ያሳውቀኛል። ይሄኛው ደግሞ ከስር ያለው ነው፣ እንደምትመለከቱት recommend አይደረግም እያለኝ ነው። የመጨረሻው ደግሞ እዚች ጋር የምትመለከቷት ነች ማለት ነው። ምንም አይነት ነገር notify አያደርጋችሁም። እንደምታዩት never notify me when ይልና እነዚህን ነገሮች change ስታደርጉ አላሳውቃችሁም ይላል። ይሄ ግን not recommended ይላል። ይሄ እንዳላችሁበት ደረጃ የሚወሰናል። ለምሳሌ የምትሰሩትን ስራ እንዳለ የምታውቁ ከሆነ የምትነካኩትን ነገር not recommended ማድረግ ትችላላችሁ። ምክንያቱም አሁን game ኦችን እየተጫወታችሁ የሆነ ነገር change ስታደርጉ message እየጻፈ ሊረብሻችሁ ይችላል። እንዳጠቃቀማችሁ ነው ማለት ነው። ስለዚህ እያንዳንዷን ነገር በጥንቃቄ ማየት ከቻላችሁ እዚህኛው ላይ ማድረግ ይቻላል፣ መሀል ላይ ማድረግ ይቻላል። እዚህኛው ላይ ላድርግና ላሳያችሁ። Not recommended ይላል። ነገር ግን ለእናንተ ለማሳየት አሁን ይህንን እንደምታዩት ይህንንም ልቀይር ስል ግን ከላይ ስለነበረ መጀመሪያ እንደዚህ ማሳወቂያ ያመጣልኛል። Yes ስለዋለው። አሁን እንደ አዲስ እንግባና ላሳያችሁ። እዚች ጋር right click፣ ከዛ search አደረግኩኝ CMD command prompt። እናንተ ጋር የተለያየ application ኖች ልከፍቱ ትችላላችሁ። እኔ እንደ ምሳሌ ነው። ከዛ run as administrator ልበለው። እንደምታዩት ምንም አይነት ማስታወቂያ አላሳየኝም፣ ወይም ደግሞ እንደዚህ ልቀይረው ነው ወይ ትፈቅዳለህ ሳይለኝ ቀጥታ ነው የከፈተው ማለት ነው። ስለዚህ ድንገትም የሆነ ነገር ንክት ስታደርጉ እንደዚህ እየከፈተባችሁ ሊገባ ስለሚችል እንዳልኳችሁ እናንተ እንደየሁኔታው መጠቀም ትችላላችሁ። ዋናው አጠቃቀሙን ማወቃችሁ ነው። ስለዚህ አሁንም ቀጥታ ወደዛው ልሄድ control panel ጋር መሄድ እችላለሁ። ሁለተኛው መንገድ ደግሞ ለመሄድ ምንድን ነው? እዚች ጋር ልምጣ። ከዛ በኋላ change ብዬ ጽፍለታለሁ። እንደምታዩት ከላይ መጥቶልኛል። Change user account control። ይሄንን ሙሉን እዚህ ጋር type ማድረግ ትችላላችሁ ካልመጣላችሁ። ከመጣ ግን እዚች ላይ click ታደርጋላችሁ። ከዛ ቀጥታ ወደዚህ አምጥቶኛል። እኔ አሁን መሀል ላይ ማድረግ እችላለሁ። ደስ ያለኝ ጋር መመለስ እችላለሁ ማለት ነው። ስለዚህ እንደ ፍላጎታችሁ ይሄንን እንዳጠቃቀማችሁ ትወስናላችሁ። ከዛ okay ትላላችሁ። ስለዚህ ይሄ ስድስተኛው ነው ማለት ነው። ሌላው ደግሞ ምንድነው? እዚች ጋር የምትመለከቷት ነች enable system restore። ይሄ በጣም ብዙ ጥቅም ያለው ነገር ነው። ብዙ ጊዜ ኮምፒውተር ላይ በራሱ በርቶ አታገኙትም። ስለዚህ ማብራት አለባችሁ። Help to protect your computer against data loss። በተለያየ ምክንያት አሁን data ችሁን lose ልታደርጉ ትችላላችሁ። ያ እንዳይሆን የሚጠቅማችሁ በጣም ወሳኝ ቦታ ነው። ስለዚህ እሱን ለማድረግ restore point create እናደርጋለን። እሱን ለማድረግ ምንድን ነው የምታደርጉት? እዚች ጋር search bar ዋ ጋር ትመጣላችሁ። ከዛ right click፣ በመቀጠል search የሚል አለ፣ ትነኩታላችሁ። ከዛ እዚች ጋር አሁን ያልኳችሁን ትጽፋላችሁ ማለት ነው። Create restore point ብላችሁ ትጽፋላችሁ። ስትጽፉ ከላይ ይመጣላችኋል። ይሄኛው ነው። Click ታደርጉበታላችሁ። ወደዚህ ያመጣችኋል። ምን ላይ ነው restore ማድረግላችሁ ይላል። እኔ አሁን local disk C ላይ on አድርጌዋለሁ protection ጋር እንደምታዩት። ስለዚህ መርጣችሁ local disk C ላይ ትመርጣላችሁ። በመቀጠል እዚህ ጋር configuration የምትላለች እሷን ትነካላችሁ። እንደምታዩት disable ሆኖ ልታገኙ ትችላላችሁ እናንተ ጋር system protection ኑ ማለት ነው። ስለዚህ ችኛዋን ከላይ click ታደርጋላችሁ። ይሄንን በማብራታችሁ የምታገኙትን ጥቅም እዚህ ጋር ይነግራችኋል ማለት ነው። ስለዚህ ቺን on ታደርጋላችሁ። እዚች ጋር ደግሞ እንትኑን ጨምር ማድረግ ይቻላል። እንደምታዩት 5% ምን ያህል ቦታ ልጠቀም እያለኝ ነው ማለት ነው። ስለዚህ የተወሰነ disk space ልትሰጡት ትችላላችሁ። ከዛ okay ትሉታላችሁ። ይሄንንም okay ብላችሁ መውጣት ትችላላችሁ ማለት ነው። ሰፋ ያለ ነገር እዚህ ላይ እንዲሰራላችሁ ከፈለጋችሁ comment ላይ አሳውቁኝና እሰራላችኋለሁ። ይሄን ግን on ታደርጉታላችሁ። ሌላው ደግሞ hidden file extension ነው። ይሄ ቀላል ይመስላል፣ ግን በጣም ጠቀሜታ ያለው ነገር ነው። ይሄም hack ከመደረግ ጋርም የተያያዘ ነው። ለምሳሌ የተለያዩ ቫይረሶች እናንተ ጋር ሊገቡ ይችላሉ፣ ወይም ደግሞ የማታውቋቸው አይነት format ኦች ሊገቡ ይችላሉ። Extension የምንላቸው አሁን እንትኖች ናቸው፣ type ኦች ናቸው። ለምሳሌ image ከሆነ PNG ሊሆን ይችላል፣ JPG፣ በጣም ብዙ አይነት እንትን አለው። ለምሳሌ ደግሞ ቪዲዮ እና ኦዲዮ ከሆኑ MP3፣ MP4 የተለያዩ አማራጮች አሉ። ፋይል ከሆነ Word ከሆነ አሁን Word document መሆኑን ይነግራችኋል። ያ ነገር ግን የማይነግራችሁ ከሆነ ይሄን ነገር ማስተካከል ይኖርባችኋል። ልውጣና ላሳያችሁ ምን እንዳልኳችሁ። አሁን ከስር እዚች ጋር የምትመለከቷት አለች ወይም file explorer ትባላለች። እዚህ ፊት ለፊት ካጣችኋት search ማድረግ ትችላላችሁ። በ shortcut ደግሞ Window E ን ስትነኩም ትከፈታለች። ከዛ ከተከፈተላችሁ በኋላ እዚች ጋር view የምትላለች click ታደርጋላችሁ። Click ካደረጋችሁ በኋላ እንደምታዩት file name extension የሚል አለ። ይሄኛው ካልበራ ታበሩታላችሁ። አሁን ይሄን ማብራታችሁ ምንድነው ጥቅሙ? ለምሳሌ የሆኑ ፋይሎች ልክፈትና ላሳያችሁ። እንደምታዩት አሁን እያንዳንዱ ፋይል ላይ ይሄኛው Word document ነው። ስለዚህ doc ይላል። PDF ከሆነ PDF፣ PowerPoint ከሆነ PowerPoint። እዚህ ጋርም እንደምታዩቸው የተለያዩ አማራጮች አሉ። ISO ይላል። እዚህ ጋር EPK የተሰሩበት format ኣቸው ነው። ቫይረስ ደግሞ VIR ነው። አሁን ግን ይሄን ነገር ባጠፋው፣ እንደዚህ አጠፋሁት፣ እንደምታዩት ዝቅ አድርጌ ባሳያችሁ ምን እንደሆኑም አይገልጽልኝም ማለት ነው። ለምሳሌ ይሄ አንድ ሁለት ይላል፣ ቁጥር ብቻ ነው ያለው። Word መሆኑን የሚገልጽ ነገር ከ icon ኑ ውጪ የለም ማለት ነው። ከስርም ብታዩቸው Excel document ነው፣ ነገር ግን አይለይም። ቫይረሶችም እንዳልኳችሁ VIR ነው። እዚች ጋር ልምጣና ግን ይሄን ብነካው ደግሞ እንዳለ ምንነታቸውን ይነግረኛል ማለት ነው። ስለዚህ ይሄኛው በጣም ወሳኝ የሆነ እንትን ነው። ይሄን ካበራችሁ በጣም በቀላሉ detect አድርጋችሁ ማጥፋት ያለባችሁን ነገር ማጥፋት ትችላላችሁ። ስለዚህ file explorer ጋር ትመጡና እቺን ነገር ታበሯታላችሁ። ሌላው ደግሞ game bar ነው። አሁን game bar ጋር የምታስተካክሉት ነገር አለ። ለምሳሌ በተለይ ይሄኛው ኮምፒውተራችሁ ላይ የተለያዩ game ኦችን ለምትጫወቱ ነው። ከሰው ጋር connect አድርጋችሁ ሊሆን ይችላል። Game ኦችን ትጫወታላችሁ ወይም ለራሳችሁ game እየተጫወታችሁ ሊሆን ይችላል። እንደዛ ስታደርጉ ግን background ላይ ራሱ record ያደርጋል ማለት ነው። ስለዚህ record እያደረገ busy ያደርግባችኋል፣ ቦታ የሚይዝባችኋል። ካልፈለጋችሁት እሱን ማጥፋት ትችላላችሁ። ምንድን ነው የምታደርጉት? እዚች ጋር right click፣ በመቀጠል setting የሚል አለ፣ click ታደርጉበታላችሁ። ከዛ ወደዚህ ስትመጡ እንደምታዩት gaming የምትላለች እዚህ ጋር ወይም game bar ማለት ነው። እሷን click ታደርጋላችሁ። አሁን Click ካደረጋችሁ በኋላ እዚች ጋር የምትመለከቷት game bar ላይ መሆኑን check ታደርጋላችሁ። እዚች ጋር ከዛ እንደምታዩት record ያደርጋል ማለት ነው የኛው on ከሆነ። ስለዚህ አልፈልግም አሁን record እንዲያደርገው፣ ስለዚህ ይህንን off አደርገዋለሁ። ከዛ በኋላ game እየተጫወታችሁ record አያደርግም፣ እንደዚሁም busy አያደርግባችሁም። Record ማድረግ ከፈለጋችሁ ግን ይሄኛውን ማብራት ትችላላችሁ። ከዛ record ያደርግላችኋል game ኣችሁ። ስለዚህ ለዛሬ ኮምፒውተር ላይ ማስተካከል ያለባችሁ setting ኦች ብዬ ያስኩላችሁ እነዚህን ይመስሉ ነበረ። ቪዲዮን ከወደዳችሁትና በቀጣይም እንደዚህ ቪዲዮ እንሰራላችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።